የቁም እንስሳቶች በህወሓት ታጣቂዎች ዛሬ ረፋዱ መዘረፋቸው ነው እየተሰማው።
ሩሲያ ሄደው ድሮኖችን ገዝተዋል የሚል መረጃ እየያዙ የኤርትራ
ከሀርጌሳ አካባቢ የተነሱ አንዳንድ ሰዎች ጎንደር ጭምር መታየታቸውን፣ ስልጤም አዲስ አበባም ወደ አሰላ
የመከላከያና የብሔራዊ ደህንነት አባላት ናቸው ብሎ ስለገለጸ ማለት ነው። በወቅቱ ግን
ከባድ መሳሪያዎችን በመተኮስ የጀመሩት እነሱ ናቸው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀመረ። በዚህ ዝግጅት የተለያዩ መረጃዎችን እናቀርብላችኋለን። በለጠ ካሳና በላይ ማናየ አብረናችኋለን። በቀረጻና ቅንብር በኩል ደግሞ መለስ አድማሴ እንዲሁ አብሮን ይቆያል። እናንተም ዝግጅታችን እስከ ፍጻሜው እንድትከታተሉ እንጠይቃለን። በለጠ እንዴት ዋልክ? የዕለቱን መረጃዎች እናድርስ። ድምፄ እንግዲህ ትንሽ እንደምሰማው የጉንፋን ያነፋነፈ ሄዶ ያለው ብዙ አላግዝም። ምንድን ነው አዲስ ነገር ያለው? እስኪ መረጃዎችን ለተመልካቾች አድርስልን።
መልካም፣ የተለያዩ መረጃዎች ናቸው ያሉን። ኤርትራን የተመለከተ መረጃ አለን። ትግራይ ክልልን እና ህወሓትን የተመለከተ መረጃ አለን። ወደ ምስራቅ ኢትዮጵያ የሚወስደንም እንዲሁ ጉዳይ አለ። ወደ ጎንደር የሚወስደን መረጃ አለ። ሌሎችም መረጃዎች አሉን። በዋናነት ግን እዚህ ብልጽግና ፓርቲን የተመለከተ በተለይ አቶ ገዱ አንዳርጋቸው እና ላቀን የተመለከተ መረጃ አለን። እነሱን ይዣለሁ። ሌሎችንም አሉ። እንግዲህ በቅደም ተከተል እንዳስፈላጊነቱ እናቀርባለን። የመጀመሪያው ግን የአቶ ገዱ አንዳርጋቸውና አቶ ላቀ አያሌው ወደ ብልጽግና ሁለተኛ ዙር ስልጠና አንገባም ማለታቸው ነው እየተሰማው። ብልጽግና በአፍሪካ የአመራር ልህቀት ማዕከል በሚባለው በዚህ ሱሉልታ በሚገኘው ሁለተኛ ዙር ከፍተኛ አመራሮቹን እያስገባ እያሰለጠነ የመጀመሪያዎቹ ከባለፈው ከዳግሚያ ትንሣኤ ወይም ከፋሲካ በፊት ስልጠና አጠናቀው ወጥተዋል። ሁለተኛ ዙር ከግንቦት 1 ከትላንት ጀምሮ ወደ ቦታው ሄደው ስልጠና የጀመሩ ቢሆንም በዚህ ውስጥ አቶ ገዱ አንዳርጋቸውና አቶ ላቀ አያሌው አለመከታታቸውን ነው እየሰማ ነው። እንግዲህ እነዚህ ሰዎች ወደ ስልጠናው ያልገቡበት ምክንያት በውል ባይታወቅም ከነበረው ከመጋቢት 2 እስከ መጋቢት 4 የነበረው የብልጽግና ጠቅላላ ጉባኤ፣ ከዛ በኋላ አቶ ዮሐንስም ስለ ድርጅቱ አቶ ገዱም በተለያየ ሁኔታ ሲገልጿቸው የነበሩ ነገሮች አሉ። በእነዚህ ተደማሪ ጉዳዮች እነዚህ ሁለት ሰዎች ወደዛ አልገቡም ተብሏል። እንግዲህ እነዚህ ሰዎች ወደዚህ ስልጠና ለመግባታቸው ከፓርቲው አጠቃላይ ወቅታዊ ሁኔታ አንጻር፣ ከአማራ ብልጽግና አንጻር ምን አንድምታዎች ይኖሩታል የሚሉ ጉዳዮች ይኖራሉ። እንግዲህ እሱ እንደየሁኔታው በኋላም ምናልባት አስተያየት ልንመለስበት እንችላለን። ግን ከዛ ጋር አብሮ ሊሄድ የሚችለው መረጃ ምንድነው? አቶ ዮሐንስ ቧያለው የኢትዮጵያ የውጭ ጥናት ኢንስቲትዩት ዳይሬክተር ባለፈው ከአንድ ዩቲዩብ ጋር ባደረጉት ቃለ ምልልስ ብልጽግናን በተለይ ደግሞ የአማራ ብልጽግናን አስመልክቶ የሰጡት አስተያየት ነበረ። ብልጽግና ውስጣዊ አቋሙ ሲታይ እንደ ወንፊት ወይም ደግሞ የሌቦች ስብስብ ነው የሚል ነገር ሰጥቶ ነበረ። እንግዲህ እነዚህ ሁለት ሰዎችም በብልጽግና ጠቅላላ ጉባኤ ላይ ከአሁን በፊት አማራ ብልጽግናን ወክለው በመንግስት ስልጣን ከፍተኛ ኃላፊነት ያላቸው አሁን አቶ ላቀ አሁንም በኃላፊነት ደረጃ ያሉ በመንግስት ኃላፊነት፣ አቶ ገዱ ደግሞ እንዲሁ በአማካሪ ደረጃ አሁንም የመንግስት ኃላፊነት እሱ ሊታይ ከቻለ በፓርቲያቸው ውስጥ ግን የሚገባቸውን ወይ ደግሞ የሚገባውን ሁኔታ አላገኘንም የሚል አይነት ቅሬታም እንደተፈጠረ ያው ምንጮች ሲያነሱ ሲጥሉ ነበረ። ለአማራ ብልጽግና ወክለው በስራ አስፈጻሚ በፓርቲው ስራ አስፈጻሚ በማዕከላዊ ኮሚቴ ደረጃም አልተካተቱም። እነዚህ ሰዎች ለአገር አቀፍ ብልጽግና በዚህ ልክ ማለት ነው እና ምናልባት ይህ ሊሆን ይችላል ቅሬታ የፈጠረው የሚል ነገር አለ። ለማንኛውም እነዚህ ሰዎች በዚህ ውስጥ አልተካተቱም። አቶ ዮሐንስም ቢሆን ከዚህ ጋር በተያያዘ ለሚዲያ ከሰጡት ቃለ ምልልስም አንጻር ባለፈው ከኃላፊነታቸው ከአንድ ሳምንት በፊት በጠቅላይ ሚኒስትሩ ደብዳቤ መነሳታቸው ይታወቃል። አሁን እንግዲህ አቶ ገዱም አቶ ዮሐንስም አቶ ላቀም በዚህ ሁኔታ ውስጥ ነው ያሉት የሚል መረጃ ነው እየደረሰን። ከዚህ መረጃችን ወደ ትግራይ ስንሄድ የምናገኘው መረጃ አለ።
በትግራይና በኤርትራ ድንበር አካባቢ፣ እንግዲህ በሰሜን ኢትዮጵያና በኤርትራ ድንበር አካባቢ ማለት ነው፣ ሽራሮ አካባቢ በርካታ የቁም እንስሳት፣ የኤርትራ አርብቶ አደሮች የሆኑ የቁም እንስሳቶች በህወሓት ታጣቂዎች ዛሬ ረፋዱ መዘረፋቸው ነው እየተሰማው። እነዚህ የቁም እንስሳት ተዘርፈው በህወሓት ታጣቂዎች መወሰዳቸው በአካባቢው ላይ ከሰነበተው ሁኔታ አንጻር ምናልባት እንደ አዲስ ግጭት ሊቀሰቅስ ይችል ይሆናል የሚል ስጋትም እንዳለ ነው የመረጃ ምንጮቻችን የጠቆሙልን። ከዚህ ጋር በተያያዘ ሰሞኑን በራማ፣ ዛላምበሳ እና ሽራሮ አንዳንድ አካባቢዎች ጦርነት መኖሩን መረጃዎች እየወጡ ነበር። እኛም ከዚህ አንጻር የነበረውን ውጥረት ስናቀርብ ነበረ። በተለይ ሚያዝያ 30 እና ሚያዝያ ግንቦት 1 ቀን ተከታታይ የተኩስ ልውውጥ ነበረ የሚል መረጃ ወጥቶ ነበረ። ከዚህ አንጻር ብዙ የኤርትራ በመደበኛ ሁኔታም ባይሆን የኤርትራ የማህበራዊ መገናኛ ገጾች ይህን ያክል የህወሓት ታጣቂዎችን ማረክን፣ ይህን ያክል ደመሰስ ቢሉም ዛሬ በወጣ መረጃው ልክ ግን ከትግራይ አካባቢ ይሄ ትንኮሳውን የጀመረው የኤርትራ ሰራዊት ነው። አዲኳላ ተብሎ ከሚጠራው አካባቢ ወደ ራማ አካባቢ ተከታታይ ከባድ መሳሪያዎችን በመተኮስ የጀመሩት እነሱ ናቸው ይላል። የኤርትራ ምንጮችም በዚህ በራማ በኩል ወደፊት እና ወደ ዛላምበሳ መጥቶ የነበረ የህወሓት ታጣቂዎች ወደኋላ በመመለሳቸው ነው እንጂ የቆመው ትንኮሳ እንደመጀመራቸው ቀጥሎ ቢሆን ኑሮ ምናልባት እስካሁን ድረስ የማይቆም ጦርነት ሊቀጥል ይችላል የሚል መረጃ እየሰጡ ነው። ለማንኛውም አሁንም በአካባቢው ላይ ግን ውጥረት መኖሩን ነው እየሰማ ነው። በላይ ከዚህ ጋር በተያያዘ በተለይ የትግራይ ክልል የራያ ተወላጆችን ወደዚህ ግንባር በማስጠጋት እና ከኤርትራ ድንበር ጋር ባለው በኩል እያሰለፈ ነው በግዳጅ የሚል መረጃ ወጥቷል። ይህን እያደረጉ ያሉበት ምክንያት ደግሞ የራያ የኮረም አካባቢ ተወላጆች በፊት ለፊት ከኢትዮጵያ ሰራዊት ጋር ባለው ሁኔታ ቢሰለፉ የማንነትም ጥያቄ ስላላቸው የማዕከላዊ መንግስቱ ደጋፊም ስለሆኑ እጅ ሊሰጡ ይችላሉ። ስለዚህ ከጀርባም በኃይል በግዳጅም ቢሆን ወደ ኤርትራ ግንባር መሰለፍ አለባቸው ማለት እንግዲህ ከጀርባ ባድዋ ተወላጆች ግዳጅ ከጀርባም ከፊትም ሆነው በዛ አካባቢ ያለው እሳት ማብረጃ እየሆኑ እንደሆነ ነው እየተሰማ ያለው። ከዚህ ጋር በተያያዘ አብሮ ኤርትራ በውጭ ጉዳይ ሚኒስትር የማነ ገብረአብ የተመራ የልዑካን ቡድን ወደ ቻድ መላኳም አብሮ ተሰምቷል። በላይ የኤርትራ ጉዳይ እንግዲህ በምስራቅ አፍሪካ ቀጠና ላይ ራሱን ችሎ እየወጣ
ኡስማን ሳላህ የአማካሪው ወይም የቃል አቀባይ የማነ ገብረአብ
እሳቸው ናቸው ልዑኩን እየመሩ የሄዱትና ወደ ቻድ ሂደዋል። እንግዲህ ቻድ እና ሱዳን ደግሞ በሱዳን ፖለቲካ ውስጥ ደግሞ ኤርትራ ስሟ በከፍተኛ ሁኔታ እየተነሳ ነው። በቀጠናው ላይ ጎልቶ ለመውጣት በኢትዮጵያ ፖለቲካ ውስጥ ጉዳይ ቀጥታ እየተሳተፈች ነው። በሱዳን የፖለቲካ ውስጥ ጉዳይ ቀጥታ እየተሳተፈች ነው። በጅቡቲ በኩልም ሰሞኑን እንቅስቃሴዎች አሉ። የሶማሌን የሰሞኑን ምርጫ ጨምሮ ሶማሊያ ማለት ነው ሞቃዲሾ በዚህ ውስጥ ሁሉ እጁ አለበት እና በምስራቅ አፍሪካ ቀጠና ውስጥ ኢሳያስ አፈወርቂ ሁነኛ ሰው ነው ሊወጡ ነው የሚል ስጋት መኖሩን ነው። ከዚህ አንጻር ደግሞ አፍሪካን ወክለው ከራሻ ጎን በመሰለፍም ሰሞኑን እና እንደዚህ አይነት የቀይ ባህር ቀጠናና የኤርትራ ጉዳይ እንደዚህ በዚህ ሁኔታ እየተጋጋለም እየመጣ ነው። ዛሬ ወደ ቻድ ልከዋል። ቻድና ሱዳን ደግሞ በምዕራባዊ ሱዳን እና በምስራቅ ቻድ አካባቢ ደግሞ የታጣቂዎች የማስታጠቅ የእርስ በርስ ክስ አለ እና እሱ በማባባስ በኩልም ኤርትራ አለችበት የሚልም ክስ አለ። ለማንኛውም
ሩሲያ ሄደው ድሮኖችን ገዝተዋል የሚልም መረጃ እየያዙ የኤርትራን ስም በተደጋጋሚ ሲያነሱ ነበር የተለያዩ ተቋማትና በተለይ TPLF አፍቃሪ የሆኑ የሚዲያ ባለሙያዎች ይህንን እየጠቀሱ ነበር። እንግዲህ ምን ያህል እውነት ነው ሌላ ጉዳይ ነው። ግን ባለፈው ሄደው ስለነበር አንድ ልዑክ ወደ ሩሲያ በተለይ የወታደራዊ ልዑክ ስለነበረ
እና 15 ድሮኖችን
ገዝተው ነው የተመለሱት የሚል ተያይዞ ይነሳ ነበረ። ዞሮ ዞሮ እንዳልከው የደቡብ ሱዳን ይታወቃል። ሱዳን ባለፈው ነበሩ ልዑኮችን የሚልኳቸው፣ አሁን ያልካቸው ደግሞ አሉ። ሲደመር ኤርትራ ሚናዋን ከፍ እያደረገች ነው የሚለው ቢነሳ የሚደንቅ አይደለም። ልክ
አለ። እንግዲህ አሁን ደግሞ በህወሓትና በኤርትራ መካከል ያለው ሁኔታም ደግሞ ራሱን ችሎ ከኢትዮጵያ ፖለቲካ ተለይቶ ደግሞ ራሱን ችሎ የወጣ ጉዳይ ነው። ለማንኛውም እንደ መረጃ ይሄ አለ። ወደ ትግራይ በዛው ከኤርትራ ወደ ትግራይ ስንመለስ ህወሓት አዲስ የፋይናንስ መመሪያ በክልሉ ከመጋቢት 15 ጀምሮ የሚተገበር መመሪያ አውጥቷል። ይሄ መመሪያ የክልሉ ገንዘብ ስርዓት በአንድ ቋት እንዲተዳደር የሚል ነው። ይሄ መመሪያ የባንኮችን ተክቶ የሚሰራ መመሪያ ነው። ማንኛውም ሰው በእጁ ያለን ገንዘብ ወደዛ ማስገባት አለበት። ለዚህ ከክልሉ ጀምሮ መመሪያም የስርዓት ቋትም ይህንን የፋይናንስ ስርዓት የሚያስተዳድርም ሰው ዶክተር መብራቱ መለስ የሚባል ሰው ተሾሟል። የፋይናንስ ስርዓት ባንክን ተክቶ መስራት አለበት የሚለው ፋይናንስ ስርዓት ተግባራዊ እየተደረገ እንደሆነ መረጃዎች እየጠቆሙ ነው። በዚህም 100,000 ብር በላይ ማንኛውም ሰው ይዞ መገኘት አይችልም። ከዛ በላይ ያለውን ብር ወደዛ ማስገባት አለበት። ለዚህ ደግሞ አቶ ልሳኑ የተባሉ በዛ በትግራይ ክልል የኢትዮጵያ ንግድ ባንክ ዲስትሪክት አስተባባሪ የነበረ ሰው የፋይናንስ ምጥጥኑን በክልል ውስጥ በአንዳንድ ሰዎች ከፍተኛ ብር ተከማችቶ ይገኛል፣ በሌሎች ሰዎች ደግሞ ብር የለም። ይህን ለማመጣጠን ይህን ተግባራዊ መደረግ አለበት ብለው በዚህ ግብረ ኃይል ውስጥ እሳቸውም ተሳታፊ ሆነው እንደዛ ያለ ተግባር እየተደረገ መሆኑ ነው የተገለጸው። ከአሁን በፊት በክልል ውስጥ የካርቦን ወይም ደግሞ የወረቀት ገቢ ወጪ ንግድ ባንኮች ተከፍቶ መቀሌ፣ ሽሬና በትልቅ ከተሞች ተከፍቶ ተሞክሮ ነበር። እዛ ጊዜ ግን ሰው መተማመን ስላልቻለና ገንዘብ የሚያስገባም ሰው ስላልነበረ ተመልሶ መዘጋቱ ይታወቃል። ከብር አንጻር ትግራይ ክልል ውስጥ የ cash በተለይ አዲሱ የገንዘብ እጥረት እንዳለ ይታወቃል። የፋይናንስ ተቋማትም የሉም፣ ዝግ ናቸው በላይ። ከዚህ ጋር በተያያዘ እንግዲህ ነባሩን ብርም አብሮ በገበያ ላይ ህወሓት አገልግሎት እየዋለ ነው። ትግራይ ክልል ውስጥ አሁን ነባሩ 2013 ጥቅምት ላይ የተቀየረው አዲሱ የብር ኖት በኢትዮጵያ አሁን በኢትዮጵያ ማለት እንግዲህ ከትግራይ ክልል ውጭ ባለው አካባቢ ያ ገንዘብ ገበያ ላይ የለም። ትግራይ ውስጥ ግን አሁንም አገልግሎት እየሰጠ መሆኑን እና ይህን ገንዘብ አስመልክቶም እንደ አንድ ድርድር ባለፈው በርካታ የትግራይ ባለሀብቶችን የትግራይ ነጋዴዎችን ግምት ውስጥ ያስገባ ድርድር መካሄድ አለበት። በእጃቸው ያለ ብር አሁንም ቢሆን የኢትዮጵያ ብሔራዊ ባንክ ግምት ውስጥ አስገብቶ ቅያሬን እንዲሰጣቸውና በአዲስ እንዲካተት፣ እንደዚህ የሚሆን ከሆነ ግን የማይሆን ከሆነ ግን ድርድሩ ትግራይን የማደሄት ሁኔታ ውስጥ ስለሆነ
በጊዜያዊ አስተዳደሩ ወቅት ለአጭር ጊዜ ከሌሎች የኢትዮጵያ አካባቢዎች በተለየ እንደ አዲስ ምንድን ነው የመርሃ ግብር ተይዞላቸው እንዲቀይሩ ማስታወቂያ ወጥቶ ነበር።
ለተጨማሪ ጊዜ ሰጥቶ ነበር የመለወጫ ጊዜ
እንግዲህ ከዛ የተረፈው ማለት ነው።
ከዛ የተረፈ ማለት ነው። እንደው በወረራ ጊዜውም ታስታውስ ከሆነ በላይ በተለይ ጥቅምት አካባቢ ሰቆጣ አካባቢም እንደ መደበኛ መገበያ የህወሓት ታጣቂዎች ከአካባቢ ማህበረሰብ ሲገዙ ወደ ዋድላ ደላንታ አካባቢም አዎ በያዟቸው አካባቢ እንስሳት ሲገዙ ደግሞም ብሩንም ሰጥተው ደግሞ እኛ ስለምናሸንፍ አዲስ አበባ ከገባን በኋላ እንለውጥላችኋለን እያሉ እየመዘገቡ ነበር።
በኃይል በያዟቸው አካባቢዎች እንስሳትን ይገዙበት ነበረ። እንቀይርላቸዋለን።
ለማንኛውም አሁን ነባሩንም አዲሱንም ብር ጨምሮ በፋይናንስ በትግራይ አዲስ የፋይናንስ መመሪያ ተግባራዊ ተደርጓል የሚል መረጃ አለ። ወደ ጎንደር ስንመለስ ከዚሁ ሀጂ ሙፍቲ የኢትዮጵያ እስልምና ምክር ቤት ሰብሳቢ ጎንደር ገብተዋል። ጎንደር ሰሞኑን የተከሰተው ሁኔታና አጠቃላይ ያሉ ነገሮችን አስመልክቶ የሃይማኖት አባቶች ጉባኤ እየተደረገ ነው። በዚህ ላይ ጎንደርን ተዘዋውሮ መመልከታቸውን እና ባለው ሁኔታ መደሰታቸውና ሁኔታዎች ደግሞ ወደ መደበኛ ሁኔታቸው እና መረጋጋት መመለሳቸውን ሀጂ ሙፍቲ ተናግረዋል። ከጎንደር አሁን በጥሩ ሁኔታ እንደሚገኝ ግራ ቀኙንም በቦታው ተገኝተው መመልከታቸውን ነው እየሰማ ነው በላይ።
ወደ አካባቢ ማቅናታቸውም ብዙ የሚሰጠው ትርጉም አለ።
አዎ አዎ
እንደ መልካም ነው የሚሆነው። እንደ ሃይማኖት አባትም ያለው ሁኔታ ሲናገሩ እሳቸው የበለጠ ይደመጣሉ። ትክክለኛ ውሳኔ ይመስለኛል።
አዎ። ሌላው ወደ ምስራቅ ኢትዮጵያ እንሂድና ምስራቅ ኢትዮጵያ አካባቢ በተለይ በኢትዮጵያ ሶማሌና በሶማሊያ ድንበር አካባቢ አልሸባብ ለሽብር ስራ ሊገለገልበት የነበረ የተደበቀ ከፍተኛ የጦር መሳሪያ በቁጥጥር ስር ውሏል እየተባለ ነው። ከዚህ ጋር በተያያዘ ባለፈው ሳምንትም በኢትዮጵያ ውስጥ አክራሪነትንና የሃይማኖት ግጭቶችን ለመቀስቀስ ከአልሸባብ በኩል ከሀርጌሳ አካባቢ ከፍተኛ የሆነ ተቀጣጣይ የጦር መሳሪያዎች ከዚህ ጋር የተያያዙ ሰነዶች፣ ገንዘቦች ሊገቡ ሲሉ በቁጥጥር ስር መዋላቸውን የሶማሌ ክልል ማስታወቁን ዘግበን ነበር። እኛም መረጃ አስተላልፈን ነበር በላይ። ዛሬም በተከታታይ ከዚህ ጋር የተያያዘ ሁኔታ ጦር መሳሪያዎች በቁጥጥር ስር መዋላቸውን ድንበር አካባቢ ተቀበሩ የሚል መረጃ ነው የወጣው። እንግዲህ በዛ በኩል ያለው የጎሳም የሃይማኖትም በተለይ ሶማሊያ አለመረጋጋትም በቀጥታ በምስራቅ ኢትዮጵያ ላይ ቀጥታ ተጽዕኖ ነው ያለው። ከሰሞኑ የሃይማኖት ብጥብጥ ጋርም በተያያዘ ከሀርጌሳ አካባቢ የተነሱ አንዳንድ ሰዎች ጎንደር ጭምር መታየታቸውን፣ ስልጤም አዲስ አበባም ወደ አሰላም አካባቢ መታየታቸው እና ምንጩን ሀርጌሳ ያደረገ እንቅስቃሴ እንደነበርም አንዳንድ ምንጮች እየሄዱበት ነው። ምናልባት በዚህ በኩል የሚወጣ ሪፖርት ይኖራል በላይ ወደፊት በደረሰው ልክ የምናቀርብ ይሆናል። ሌላው ወደዚህ ወደ አዲስ አበባ እንመለስና የጋዜጠኛ ጎበዜ ሲሳይን ጉዳይ የተመለከተ ነው። እንግዲህ ጋዜጠኛ ጎበዜ ሲሳይ ከ8 ቀናት በኋላ ትላንትና ማታ ወደ ቤቱ መመለሱን ራሱ በማህበራዊ ገጹ አስታውቋል። ጠበቃውም ይህን አረጋግጠዋል። ያው እኛም በስልክ ደውለን አግኝተነዋል። በጻፈው ልክ ግን አፍነው የወሰዱኝ የመከላከያ ሰዎችና ብሔራዊ መረጃና ደህንነት ያሉ ሰዎች ናቸው ብሏል። ታፍኖ የሰነበተበት ለ8 ቀናት በግለሰብ ቤት ነው የቆየው የሚል መረጃ አለ። ከዚህ ጋር በተያያዘ እንግዲህ አይኑን ሸፍነው ወሰዱት። አይኑን ሸፍነው አምጥተው በሩ ላይ ጥለውት እንደሄዱ ነው እየሰማ ነው። አሁን እንግዲህ ጋዜጠኛ ጎበዜ ሲሳይ አዲስ አበባ ውስጥ አካላዊ ነፃነቱን ነው፣ ምንም አይነት የአካላዊ ጉዳት አልደረሰብኝም ብሏል። እሱም አሁን እንግዲህ አካላዊ ነፃነት እንትን ብሎት እየተንቀሳቀሰ መሆኑን ነው እየሰማ ነው። በላይ ያው ጉዳዩ እንግዲህ ይሄ ጉዳይ ምናልባት ዝም ብሎ አፍኖ ወስዶ ያውም ደግሞ እሱ በጠቀሳቸው ልክ የሀገሪቱ ትልቁ ተቋም፣ የመጨረሻ ትልቁ ተቋም መከላከያ ተቋምና ደግሞ ብሔራዊ መረጃና ደህንነት የሚባሉት ግለሰብን በማፈን ለ8 ቀናት የትኛው ለቤተሰቦችም ሳያሳውቁ እንደዚህ ሰውሮ በማቆየት፣ ፍርድ ቤትም ሳያቀርቡ ህገ መንግስታዊ፣ ሰብአዊና ግለሰባዊ መብቶችን በመጫን በኩል ያደረጉት ነገር በጣም ነውር የሚባል ነገር ነው። ምናልባት ወደፊት ከዚህ ጋር
እሱ እንደገለጸው በትክክልም የእነዚህ ተቋማት አባላት ከሆኑ ያፈኑት ምናልባት እንግዲህ አሁን በሚገልጸው ልክ ከሆነ በጣም ከፍተኛ
ነውር ስራ ነው።
ዜጎች በእነዚህ ተቋማት ላይ እምነት እንዲጥሉ እንጂ ስጋት እንዲገባቸው
በተለይ መከላከያ ደግሞ እንግዲህ እሱ ጋዜጠኛው እንደሚለው የመከላከያ አባላት በመከላከያ መታወቂያ፣ በመከላከያ መለዮና በመከላከያ ሀገራዊ ኃላፊነት ልክ ከሆነ ጋዜጠኛ እያፈኑ ያሉት ምናልባት የሚና መደበላለቅም ጭምር።
በእርግጥ ሲቪል ነው የለበሱት። ምናልባት አሁን ካነሳው አንጻር ግን እሱ በእርግጠኝነት እንደዚህ ብሎ ሊጽፍ የቻለው መታወቂያ ያሳይተውታል ወይም በሌላ መልኩ ይህን ተረድቷል ማለት ነው። አሁን የመከላከያና የብሔራዊ ደህንነት አባላት ናቸው ብሎ ስለገለጸ ማለት ነው። በወቅቱ ግን ጠበቃውም እኛ ጋር መጥተው በተናገሩት አግባብ ዩኒፎርም ወይም ደግሞ የደንብ ልብስ የለበሱ አልነበሩ፣ በሲቪሎች ናቸው። ይህም ምናልባት ጋዜጠኛ ጎበዜ ሲሳይ የበለጠ እንዲያብራራ ይጠበቅ ይሆናል። እኛም የሚዲያ ኃላፊነታችን እንወጣለን። አሁን የተወሰነ እረፍት ማግኘት አለበት። ከዛ በኋላ ግን እንደ ሚዲያም አጠቃላይ ቆይታውን እና ሁኔታውን በተመለከተ ለሕዝብ ማብራራት ከፈለገ ይህንኑም እንደምናደርግ እንገልጻለን።
አዎ፣ ይሄ ነው እንግዲህ ያለው። በላይ ምናልባት እንግዲህ ሰሞኑን በአማራ ክልል በባህር ዳር ከተማ ባለፉት 2 ዓመታት በሚባል ደረጃ በህልውና ዘመቻ ውስጥ የተሳተፉ የተለያዩ አካላትን እውቅናና ሽልማት እንሰጣለን ብለዋል። ፋኖን ጨምሮ በሲቪልም በወታደራዊ ወይም ደግሞ በጸጥታ ዘርፍ ያሉ አካላት ከዛሬ ከሰዓት በኋላ ጀምሮ ባህር ዳር እንዲገቡና የእውቅና መርሃ ግብሩ በይፋ ነገ እንደሚደረግ፣ ዛሬም አንዳንድ የመግቢያ ፕሮግራሞች እንደሚደረጉ መረጃዎች ደርሰውናል። እንግዲህ ከዚህ ጋር በተደጋጋሚ ሲባል እንደነበረው የፋኖች ጥሪ ወጥነቱን፣ እውቅናና ስነስርዓቱ መለያ ባህሪው ደግሞ በየትኛው ዘርፍ ነው የሚለውን ደግሞ ወደፊት ምናልባት በዝርዝር የምንሄድበት ይሆናል። እንግዲህ በዚህ ዘርፍ ውስጥ በርካታ ሰዎች ከግለሰብ ዘማች እስከ ቡድን፣ ከቡድን ከገንዘብ እስከ ሕይወት ድረስ አስተዋጽኦ ሲያደርጉ መቆየታቸው ይታወሳል። ምናልባት እንደው ጦርነቱ አልቆ ነው ወይ ይሄም ሽልማት የሚሰጠው፣ ምናልባት ሌላ ዓላማ ከሌለው በስተቀር የሚል ነገርም አለ። ህወሓት ሰሞኑን መጠነ ሰፊ ዝግጅት እያደረገ ነው። እኛ እንግዲህ የደረሱ መረጃዎች እያመላከትን ነው። በተለይ በአራት አቅጣጫዎች ከሱዳን አቅጣጫ ወደ ወልቃይት፣ ከትግራይ አቅጣጫ ወደ ሰሜን ጎንደርና ወልቃይት፣ እንዲሁም ወደ በዋግና በራያ በኩል ወደዚህ ከዛም ወደ ኤርትራም ያለውን እንቅስቃሴ እየገለጽን ነበረ። አሁን በተለይ ከአማራ አንጻር እንግዲህ ፋይሉ ተዘግቶ ነው ወይስ ደግሞ እያመሰገኑ አብሮ መሄድ አስፈላጊ ነው የሚለውን አብረን የምናየው ነው የሚሆነው። እንግዲህ እነዚህ መረጃዎች ማድረስ።
አመሰግናለሁ በለጠ። ያው እንዳልከው የምንከታተላቸው መረጃዎች ወደፊት በምናገኘው መረጃ ልክ ይዘን እንመለሳለን። ከእውቅና መርሃ ግብሩም ጋር በተገናኘ ቅድም እንዳልነው ከጋዜጠኛ ጎበዜም ጉዳይ ጋር በተገናኘ ብዙ የሚያነጋግሩ ጉዳዮች ሊመጡ እንደሚችሉ ነው የሚገመተው። ከጎበዜ ጋር የህግ ሁኔታም አለ፣ አጠቃላይ ፖለቲካዊ አንድምታም አለ።
እንግዲህ በመንግስት ተቋማት ወይም በመንግስት ኃይሎች ዘንድ ከነበረ ጉዳዩ የበለጠ በጣም አሳፋሪ ነው የሚሆነው። በሌሎች ኃይሎችም ቢሆን ደግሞ መንግስት ባለበት ለዞን በዋና ከተማ እንዲህ አይነት ነገርም ተፈጽሞ ከሆነ እሱም ሌላ ነው። ዞሮ ዞሮ አሁን እንግዲህ ባለቤቱ የጉዳዩ ባለቤት መናገር የሚችልበት ሁኔታ ነው። ይሄ እንደ መልካም ነገር የሚታይ ነው። አካላዊ ጉዳትም እንዳልደረሰበት ስለገለጸ ይህ በጣም በበጎ የሚታይ ነው እንደ መጀመሪያ። ከዛ በኋላ ያሉት ዝርዝር ነገሮች ግን ህዝብ ሊያውቃቸው የሚገቡ ብዙ ጉዳዮች እንደሚኖሩ እንገምታለን። ራሱ እንግዲህ ጎበዜ ሲሳይ የሚናገረውን ነገር እንጠብቃለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች ሌላ ጊዜ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።